ሰላም ጤና ይስጥልኝ የዩቲዩብ ተመልካቾቼ፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን እንዴት አድርገን እንደዚህ የ shake transition ኦችን መስራት እንችላለን የሚለውን ነው የምናየው። መጀመሪያ እዚህ ጋር እመጣለሁኝ፣ ፕሮጀክት ላይ right click፣ new item፣ adjustment layer፣ ከዛ okay። ከዛ የ adjustment layer ኣችንን ስበን timeline ኣችን ላይ ከላይ ከቪዲዮቹ መሀል እናደርጋለን፣ ከሁለቱ ቪዲዮዎች መሀል። ከዛ right click፣ speed and duration፣ ከዛ እዚህ ጋር መጣና 10 ሰጠውና okay። ከዛ 10 frame እንደዚህ ያደርግልኛል። ከዛ በሁለቱ መሀል center ላይ adjustment layer ኣችንን እናስቀምጣለን። ከዛ እንደዚህ መሀል ላይ ካረግን በኋላ effect ላይ እንመጣለን። ከዛ transform effect ን ስበን adjustment layer ኣችን ላይ እናስገባለን። ከዛ እንግዲህ effect control ላይ እንመጣለን፣ ወደ ታች እንወርዳለን። ከዛ ይህንን ወደ መጀመሪያው እንወስደውና scale ኡን key እንሰጣችኋለን። Scale ኡን skew axis የምትለዋን key ከሰጠነው በኋላ መሀል ላይ እናመጣዋለን። ከዛ scale ኡ 140 እናደርገዋለን። Skew ን 10 እናደርገዋለን። ይሄኛውን ደግሞ በደንብ እንጨምረዋለን። 8 ሲባዛ በ200 ምናምን እናደርገዋለን፣ 250። ከዛ ወደ መጨረሻው እንወስደውና መጨረሻ ላይ እንወስደውና አሁን ያደረግናቸውን እችን በመንካት ወደ ነበረበት እንዲመለስ እናደርገዋለን። Scale ኡን skew ን እና skew axis ኡን እንደዚህ ካደረግን በኋላ እዚህ ጋር use composition shutter የምትለዋን untick እናደርጋትና ይሄኛውን 360 እንሰጠዋለን። ከዛ እንግዲህ play አድርገን ስናየው እንደዚህ አይነት የ shake transition ይሰራልናል ማለት ነው። ስለዚህ በእንደዚህ አይነት መልኩ የ shake transition ኦችን መስራት እንችላለን ማለት ነው። ለዛሬ የነበረን ቪዲዮ ይህንን ይመስላል። በቀጣይ ቪዲዮዎች እስከምንገናኝ ድረስ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቶሎ ቶሎ ቪዲዮቻችን ደርሳችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share አድርጉ። እናመሰግናለን።